ኩላሊት እጅግ በጣም አስፈላጊ የሆነ የሰውነታችን ክፍል ሲሆን ሁለት ኩላሊት አለን፣ በግራና በቀኝ ይገኛሉ። አሁን ግን እንደምንሰማው ከሆነ ኩላሊታችንን ማንንከባከበው ከሆነ የኩላሊት failure ድረስ ወይም ደግሞ የኩላሊት ስራ ማቆም ድረስ ሊደርስብን ይችላል። ለዚህ ኩላሊታችን እንክብካቤ ያስፈልገዋል። ኩላሊት እጅግ በጣም ከተጎዳ ወይም ደግሞ የመጨረሻ stage የምንለው ላይ ከደረሰ አይመለስም፣ እንደተጎዳ ይቀራል ማለት ነው። እንዳልኳችሁ ኩላሊታችን በጣም ብዙ ስራዎች አሉት። ከስራዎቹ መካከል የተወሰኑትን ልንገራችሁ። የመጀመሪያው ደም ማጣራት ሲሆን ሁለተኛው ደግሞ የሰውነታችን ውስጥ የሚገኝ ቆሻሻ ማስወገድ ነው። እንዲሁም የሰውነታችንን ፈሳሽ መጠን ይቆጣጠራል። የሰውነታችንን electrolyte መጠን ይቆጣጠራል። እንዲሁም ደግሞ ቀይ የደም ሴል እንዲመነጭ erythropoietin የሚባል ንጥረ ነገር ያመነጫል ማለት ነው። ኩላሊታችን ችግር ላይ እንዲወድቅ ወይም ደግሞ በሽታ ላይ እንዲወድቅ የሚያደርጉ ነገሮችን ደግሞ ልንገራችሁ። የመጀመሪያው የስኳር በሽታ፣ የደም ግፊት፣ የልብ በሽታ ካለ ነው። ሁለተኛው ነገር ደግሞ ጨዋማ ምግብ የምናበዛ ከሆነ፣ ስጋ ምግቦችን የምናበዛ ከሆነ፣ በቂ ፈሳሽ የማንወስድ ከሆነ፣ እንዲሁም ደግሞ የተለያዩ መድኃኒቶችን ለምሳሌ antipain የመሳሰሉ ህመም ማስታገሻዎችን አብዝተን የምንወስድ ከሆነ፣ ከልክ ያለፈ የአልኮል መጠጥና እንዲሁም ደግሞ የታሸጉ ምግቦችን፣ አልኮል መጠጥ ጋር ደግሞ ተያይዞ ሲጋራ ማጨስም ለኩላሊት በሽታ ያጋልጣል ማለት ነው። ኩላሊታችን ደግሞ እንደታመመ የምናውቅበትን መንገዶች ልንገራችሁ። የመጀመሪያው ጎንና ጎንን ማመም፣ ቀጥታ ጎን ላይ ሳይሆን ወገብ ላይ ሳይሆን ወደኋላ ትንሽ ሄዶ እዛ አካባቢ ህመም አይነት ስሜት መሰማት። ሌላው ደግሞ የሽንት መጠን መቀነስ ሊሆን ይችላል። አንዳንዴ normal ሊሆን ይችላል። እንዲሁም ደግሞ የሽንት color መቀየር፣ ወደ ሻያማ color አይነት ነገር ይቀይራል። የሰውነት ማበጥ፣ ትንፋሽ እጥረት፣ እንዲሁም ደግሞ ማቅለሽለሽ፣ ማስመለስ፣ የድካም ስሜት መሰማት ይኖራል ማለት ነው። ማድረግ ያለብን ምርመራ ደግሞ የሽንት ምርመራ ይኖራል። አልትራሳውንድ ምርመራ ይኖራል። ያው የኩላሊታችንን ያው አልትራሳውንድ የምንመረመረው ኩላሊታችን እንዴት ነው size ኡ፣ መጠኑ፣ ጠጠር አለ ወይ ምናምን የሚለውን ነገር ለመለየት ይረዳል ማለት ነው። ሽንትም ደግሞ እንዲሁ ፕሮቲን አለ ወይ ምናምን የመሳሰሉት ነገሮች ያው እሱን check ለማድረግ ነው። ሌላ ነገር ደግሞ የምናደርጋለን የደም ምርመራ፣ ኢንፌክሽን ካለ ደማችን ላይ ያለው ነጭ የደም ሴል ከፍ ይላል። እንዲሁም ደግሞ renal function test ወይም ደግሞ ኩላሊት በሽታ ላይ መኖሩን specifically የሚናገሩ አሉ። Creatinine፣ BUN የሚባሉ ነገሮችን እነሱን check እናደርጋለን ማለት ነው። የከፋ ደግሞ ከሆነ ከኩላሊት ላይ biopsy እንወስዳለን። Biopsy ማለት ከኩላሊት ላይ ያው ኩላሊትን ትንሽ በጭቆ መውሰድ ነው፣ ለምርመራ እንዲመች አድርጎ ማለት ነው። ለዚህ ያቺ ተወስዳ በማይክሮስኮፕ ትጠናለች፣ ያለውን ችግር ይናገራል ማለት ነው። ለዚህ የከፋ ችግር ካለ biopsy ም ሊወሰድ ይችላል ማለት ነው። ሕክምናው ደግሞ ኢንፌክሽን ከሆነ አንቲባዮቲክ ይሰጣል ማለት ነው። እንደየበሽታው አይነት ይለያያል። ጠጠር ከሆነ የራሱ የህክምና አይነት አለው። እንዲሁም ደግሞ በጣም የከፋና ኩላሊት ሙሉ ለሙሉ ስራውን ካቆመ እስከ transplant ደረጃ ሊደርስ ይችላል ማለት ነው። አሁን ዋናውና ትልቁ ነገር ኩላሊታችንን እንዴት እንንከባከብ ወይም ደግሞ ኩላሊት በሽታ እንዳይዘን ምን ማድረግ አለብን የሚለው ነገር ነው። የመጀመሪያው ነገር ፈሳሽ በደንብ አድርገን መውሰድ። ፈሳሽ ስል ደግሞ ውሃ፣ በተለይ ውሃ ላይ focus ማድረግ፣ ኮካ ምናምን ምናምን እነሱን አይደለም። እነሱ እንደውም የበለጠ ለኩላሊት በሽታ እንድንጋለጥ ነው የሚያደርጉ። ሌላው ነገር ደግሞ ሱስ ካለ፣ የሲጋራ የመጠጥ ሱስ ካለ እነሱን ማቆምና እነሱን ያው መተው ያስፈልጋል። ሌላኛውና ሶስተኛው ነገር ደግሞ የኩላሊት በሽታ የሚያመጡ ነገሮች፣ ቅድም የተናገርኳቸው ነገሮች ጨው ማብዛት ሊሆን ይችላል፣ ስጋ ማብዛት ሊሆን ይችላል። እነሱን ማስተካከል ያስፈልጋል። አራተኛ ነገር ደግሞ እንደ ደም ግፊት፣ እንደ ስኳር በሽታ፣ እንደ ልብ በሽታ ያሉትን መድኃኒት ከታዘልን በትክክል አድርገን እነሱን መውሰድ ያስፈልጋል። ምክንያቱም በጊዜ ቆይታ የኩላሊት በሽታ ስለሚያመጡ። አምስተኛ ነገር ደግሞ መድኃኒቶች painkiller የምንላቸው ህመም ማስታገሻዎችን እንደ ልባችን መውሰድ አያስፈልግም። እነሱም ሲበዙ የኩላሊት ችግር ስለሚያመጡ፣ እንዲሁም ደግሞ የታሸጉ ምግቦችን በተፈጥሯዊ ምግቦች መተካት ያስፈልጋል። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።